የሚያስተምር የለም። As a scholarly consensus ነው እያወራ ያለሁት፣ ማለትም በአብዛኛው scholar ዘንድ ማለት ነው። እነዚህን ነገሮች አነጻጽረን አይተን ነው የምንመለከተው ለማለት ያክል ነው I think።
አየ thank you። እንግዲህ ከመጀመሪያው ስነሳ ብሉይ ኪዳን ላይ ያለው የአንድ አምላክ እሳቤ እንግዲህ ከኛ ጋር ነው የሚመሳሰለው የሚል ነገር ነው የገለጽከው። በፍጹም አይደለም። እንደውም በዚሁ ዙሪያ ራሳቸው አይሁዳውያን እንደውም በትክክል ከጠራሁት አንድ Rabbi ሚኒዝ ይባላል መሰለኝ ሚዲያ ላይ ካወቀው ይጠየቅና ከክርስትናና ከእስልምና ማናቸው ናቸው ለ Judaism ለአይሁዳዊነት የሚቀርቡት ተብሎ እንግዲህ ይጠየቃል። Immediately የመለሰው ምንድን ነው? ክርስትናን as a pagan ይጠራዋል። እንግዲህ እኔ pagan ለጊዜው pagan ምናምን እያልኩኝ አይደለም። Okay፣ ግን ያ እንግዲህ የአይሁድ rabbi ሲጠየቅ more ለ Judaism ቅርብ የሆነው እስልምና ነው። Literally ቃል በቃል እንደዚህ ነው ያለው። ቪዲዮውን ማሰማት እንችላለን። እና ክርስቲያኖችን እንደ pagan ይገልጻቸዋል። ማን ነው እንደዚህ ብሎ የሚናገረው? የአይሁድ rabbi ነው። በነገራችን ላይ ከሁለቱ ከክርስትናና ከእስልምና ለአይሁዳዊነት የሚቀርበው እስልምና ነው። ያኛውማ አለ ስለ ክርስትና ሲናገር paganism ነው አይነት ነገር እንግዲህ ይገልጻል። እንዲህ ብሎ የሚናገሩት በነገራችን ላይ አይሁዶች ናቸው፣ ራባዮቻቸው ናቸው። የብሉይ ኪዳን መጽሐፍ ተከታይ የሆኑ የብሉይ ኪዳን መጽሐፍ owner ኦቹ ይኸውላችሁ፣ የብሉይ ኪዳንን መጽሐፍ owner የሆኑ ባልተቤቶቹ መጽሐፉን ለክርስቲያኖችም ያስረከቡት በነገራችን ላይ ራሳቸው በዚህ መንገድ ይገልጻሉ። ስለዚህ የብሉይ ኪዳኑ የአምላክ እሳቤ ከእስልምና ይልቅ ለእኛ ለክርስትና ነው የሚቀርበው የሚለው ነገር ያን ያህል የሚያስኬድ አይደለም። ሌላኛው ዘዳግም 34 ላይ አሁንም እኔ ብቻዬን እኔ እንደሆንኩኝ ከእኔም በቀር አምላክ እንዳሌለ እዩ ሲል ያው አኒ የሚል በ Hebrew ወይ ደግሞ እኔ የሚል አማርኛው ቃል እናገኛለን። እና grammatical category ውስጥ ስገቡ first personal singular ነው የሚል ነገር እንግዲህ አምጥቻለሁኝ። ያን ያህል matter አያደርግም እሱ ማለት አሁን ልክ አላህ ቁርአን ላይ እኛ ብሎ ሲናገር አንድ ሆኖ ግን የ plurality ን እኛነት ይጠቀማል አይነት ነገር ነው። ወይ ደግሞ ምንም ያህል pronoun ኑ ብዙ ቢሆንም አላህ ግን አንድ ነው እንደምንለው በብሉይ ኪዳንም ያው እኔ ብሎ ቢጠቀስም ብዙ ነው ልንለው እንችላለን የሚል ነገር ነው እንግዲህ ቅዱስ የተናገረው። እንደዛ እንዳትል ቅዱስ፣ እንግዲህ ከሚያግዱ ነገራቶች መካከል አንዱ ምንድን ነው? አንዱ አምላክ በሚናገርበት ጊዜ ከእርሱ ውጪ ሌላ አካል ያንን Godhead ያንን መለኮታዊነት share የሚያደርግ አካል አለ ብሎ አለመግለጹ ነው። Okay፣ እንደዛ እንዳትል ከሚያደርጉ ነገራቶች መካከል አንዱ አንዱ አምላክ ሲናገር ከእኔ በቀር ሌላ አምላክ እንዳሌለ እዩ ሲል obviously አንድ አምላክ አለ፣ አንድ አምላክ አለ ባለበት አፍ ተመሳሳይ የሆነ ባህሪን የሚጋራ ሌላ አካል መኖሩን ባለመግለጹ ነው። ሌላ አካልም ተመሳሳይ መለኮትነትን share ቢያደርግ ኖሮ ምናልባት okay ሊሆን ይችላል ልትል ይሆናል። ነገር ግን አላለም። አንድም ቦታ መጽሐፍ ቅዱስ ላይ በተለይ በብሉይ ኪዳኑ አምላክ አንድ እንደሆነ ሲናገር ያንን መለኮታዊነት share የሚያደርግ አካል በፍጹም ባሌለበት መልክ ነው እግዚአብሔር የሚናገረው። ከእርሱ ውጪ ሌላ አምላክ እንዳለ ወይ ደግሞ as a person ሌላ አካል መኖሩን አንድም ቦታ መጽሐፍ ቅዱስ አልተናገረም። እንደውም ክርስቲያኖች quote የሚያደርጓቸው ጥቅሶች ነበሩ። ዘዳግም አልኩኝ sorry፣ ዘፍጥረት 1:26ን፣ ዘፍጥረት 3:22ን፣ ዘፍጥረት 7:11ን፣ እግዚአብሔር እንፍጠር የሚለውን፣ እንውረድ ከኛ እንዳንዱ ሆነ ምናምን የሚሉ verse ኦችን ይጠቀሙ ነበረ። ቅድም ራሱ ቅዱስ ባላቸው የአይሁዳውያን commentary ስትሄዱ ግን ለምሳሌ በጣም ancient ከሆኑ commentary ዎች መካከል አንዱ የሆነው የታርጉም ጆናታን ነው። ታርጉም ጆናታን ሌሎችን እነ ማን ነበረ rabbi አንድ ራሺ የሚባል አለ፣ ቅዱስ ታውቀዋለህ ብዬ ተስፋ አደርጋለሁ። እና እሱን እንኳን ስትመለከት ምንድን ነው literally ቃል በቃል ይሄ plurality ነው የአምላክን ብዜት አመልካች አይደለም፣ ይልቁንም አንዱ አምላክ ከመላእክት ከ angels ጋር እየተናገረ ነው የሚል ነገር ያስቀምጣሉ። እናንተ እንደምትፈቱት አንዱ አምላክ ለሌላኛው person እየተናገረ እንዳልሆነ ነው የሚናገሩት። ስለዚህ እኛንን more ለ Judaism የምንቀርበው የሚለው ነገር even አይደለም መጽሐፍቶቹን ሊያማክል ይቅርና current የሆኑ አይሁዶችንም እንትን የሚወክል ነገር አይመስለኝም። እነሱ ራሱ ሲናገሩ ይህንን ሀሳብ በፍጹም አይቀበሉም። ሌላኛው ስለ Trinity ነው እና አዲስ ትምህርትም አይደለም። Obviously አሁን Trinity የሆነ ለየት ያለ በክርስትና ያለ ይሄ complex የሆነው ትምህርት ምንም አዲስ ነገር አይደለም። አስቀድሞ የነበሩ ነገራቶች ናቸው። ይሄ ማለት literally አንድ ነው እያልኩኝ አይደለም። አሁን ለምሳሌ ancient ከሚታወቁት የስላሴ ጽንሰ ሀሳቦች መካከል አንዱ በግብፅ ሀገር ያለው ነው። ሶስቱ አማልክቶችን እናውቃለን።
ወደ ህንድ ሀገር ያለውንም እናውቃለን። እና የራሳቸው መጽሐፍቶች ላይ በነገራችን ላይ as a primary source ልናመጣ እንችላለን። ቅዱስ፣ ለምንድን ነው የማናመጣው? As a scholar ሊመጣ ይችላል። As a primary source የለም ላልከው አለ፣ በደንብ ነው ያለው። ታውቃለህ ነው በሪግቬዳ መጽሐፍቶቻቸው ላይ እንዲሁ ደግሞ በተለያዩ በባጋቫድ ጊታ መጽሐፍቶች አስፈላጊ ከሆነ ካሜራ መክፈት ይችላሉ እና ተመሳሳይ ነገር እናገኛለን። Okay፣ እንደ ሶስትም ይገልጻቸዋል። ከላይ በኩል ስለ ሶስት ይናገርና ከታች በኩል "There is only one God" ይላል። ሶስት አካል ይጠቅሳል ከላይ በኩል፣ ግን "There is only one God" literally እንደዚህ ብሎ ያስቀምጣል። አንድ አምላክ ነው ብሎ ያስቀምጣል። እንዴ ሶስት አካል ብለህ አንድ አምላክ እንዴት ትላለህ? አይተሃል? እንደዚህ ራሳቸው ሪግቬዳ መጽሐፍቶቻቸው ላይ ተቀምጠዋል። አስፈላጊ ከሆነ ከፍቼ ማሳይ ይሆናል። So as a scholar ብቻ ሳይሆን as a primary source ም ብዙ የምናመጣቸው ነገራቶች አሉ ነው። የሚለያየ እንግዲህ እነሱን የሚለያየው ነገር አለ ነው ያልከው። አለ፣ በደንብ ነው ያለው። የእናንተን ስላሴና አስቀድሞ የነበሩ የህንዶችን ስላሴ የሚለያያቸው ነገራቶች እንዳሉ ሁሉ አንድ የሚያደርጋቸው ነገራቶችም አሉ ነው። ስለዚህ አሁን more point ኤ ቅዱስ በጣም ይመሳሰላል ወይ ደግሞ በጣም አይመሳሰልም የሚለው ላይ ሳይሆን complex የሆነው ትምህርት በእናንተም የመጣ አይደለም። ከእናንተ አስቀድሞ የነበረው የሂንዱይዝም እምነቶች ውስጥ፣ የ dharmic religion ኦች ውስጥ በጣም complex የሆኑ፣ ምናልባት ደግሞ ከአንተም በላይ complex የሆኑ ነገራቶች አሉ ነው። እና እኔ በዚህ ደረጃ ይመሳሰላል አይመሳሰልም የሚለው ነገር ሳይሆን የ complex ጉዳይ ላይ ነበር እያወራሁ ያለሁት። እሺ፣ ስለዚህ አስቀድሞ መኖሩ complex የሆኑ በጣም ከክርስትና በላይ የሚከብዱ ለአእምሮ በቃ በጣም ግዙፍ የሆኑ ነገራቶች አሉ ነው። ስለዚህ በእስልምና ንጹህ የሆነ monotheism መኖሩ ተራ ሊያስብለው አይችልም። በአንተ ደግሞ ውስብስብ ነገር መኖሩ እውነት አያስብልልህም። ከአንተ አስቀድሞ complex ኦች በጣም ስላሉ። Okay፣ እኛ እያልን ያለ ነው ከዚህ አንጻር ነው። So ይሄን ይመስላል። እንደው ምናልባት አሁን ተጨማሪ ሀሳብ ወይ ደግሞ የሆነ ለየት ያለ ሀሳብ ካለ ቅዱስ ቀጥል፣ ካሌለ ግን ድግግሞሽ እንዳይሆን።
Okay፣ ድምፄ ይሰማል አይደል?
Yeah፣ ትሰማለህ። ቀጥል ቅዱስ።
ይቅርታ ማን ጋር እንደሚቆረጥ አላወኩም።
አሪፍ ነው። ቀጥል።
እሺ፣ የሚሰማ ከሆነ ልቀጥል። So መጀመሪያ ካነሳው ሀሳብ ልጀምር። ምንድን ነው የሆነ current ያለ ምን አልከኝ?
ቀጥል ነበር ያልኩት።
Okay፣ ቆይ አንዴ ዋይፋይ ልቀይርና።
አየ okay። እንደው ከተቻለ ታች ላይ እንደዚህ አይነት ነገሮች ባይኖሩ ጥሩ ነው። ከሁለቱም በኩል
አሁን ይሰማል ብዬ አስባለሁ።
Comment ኦች ቀንሱ። መታል ቅዱስ?
Yeah፣ መጥቻለሁ። ይሰማል አይደል?
ያ መልእክት ነገር እያስተላለፍኩ ነበር እና በተቻላችሁ አቅም ታች ላይ መጥፎ ነገር አትጻፉ ሙስሊሞች please። እናንተ ያው እናንተ ነው ልናገር የምችለው እና መጥፎ ነገር አትጻፉ።
Okay፣ እኔ ልቀጥል። ለማንኛውም መጀመሪያ ላይ ከነሱ ሀሳብ ልጀምር። አሁን current ላይ ያለ አንድ rabbi ጠቀስና እሱን rabbi ጠይቀውት ያ rabbi ምን አለ? Just ቪዲዮ ነው ማስረጃው። Imagine it። ያ rabbi ምን አለ? ለእኛ የሚቀርቡት ሙስሊሞች ናቸው፣ ክርስትናን እንደ pagan ነው የምንመለከተው አለ። Okay, so ምንድነው source ኦች ምንድን ነው የሚሉት እንመልከት። Source ኦች ብቻ ሳይሆን እስኪ መጽሐፍቶች አሁን ያሉት current ላይ ያሉት scholar ኦቻቸው ምን እንደሚሉ እንመልከት። አሁን ያሉት current ላይ ያሉት rabbinic scholar ኦች ማለት ነው። እንጥቀስ እስኪ አንድ ትንሽ መጽሐፍ እንጥቀስ። Jewish Gospel የሚል መጽሐፍ አለ። ዳንኤል ቦያሪን የጻፈው ማለት ነው። ዳንኤል ቦያሪን still Jewish scholar ነው እና Jewish Gospel የሚለው መጽሐፉ ላይ page 13 ላይ እንዲህ የሚል ቃል ያስቀምጣል። ምንድን ነው የሚለው? The ideas of Trinity and incarnation, or certainly the terms of those ideas፣ ወይም የስላሴ እሳቤና የነገረ ስጋዊ አስተምህሮ ወይም የእነዚህ ቃላቶች እሳቤ were already present among Jewish believers, were already present፣ መጀመሪያም ቀድሞም የአይሁድ እምነት አማኞች ላይ exist ያደርግ ነበር። መች ነው exist የሚያደርገው? Well before Jesus came onto the scene to incarnate in himself። ክርስቶስ መጥቶ ራሱን ሰው ከመሆኑ በፊት እነዚህ የስላሴዎች አይሁዱ ዘንድ exist ያደርግ ነበር ብሎ ያስቀምጣል። ማን? ይሄም rabbinic scholar ነው፣ ዳንኤል ቦያሪን ማለት ነው። እንቀጥል፣ ሌላ ብዙ ማስረጃዎች ስላሉን ማለት ነው። ምንድን ነው ሌላ ደግሞ የምጠቅስላችሁ Two Gods in Heaven የሚል የፒተር ሻፈር መጽሐፍ አለ። I think Jewish Museum in Britain or ጀርመን ላይ ያለ እንትን ነው፣ ዳይሬክተር ነው I think። እና ይሄ ደግሞ ብሎ ያስቀምጣል Two Gods in Heaven የሚለው መጽሐፉ ላይ page 4፣ ከ page 4 ላይ "The New Testament took up these traditions that existed in Judaism"፣ አዲስ ኪዳን already በአይሁዳዊ ዘንድ exist ያደርግ የነበረውን ይህን አስተምህሮ ያዘ። እነዚህን tradition ኦች፣ ይህን ትውፊቶችን እነዚህን ያዘ። And did not reinvent፣ አዲስ አድርጎ አልፈጠራቸውም። ቅድም ክርስትና አይደል የፈጠረው የተባለው፣ አልፈጠራቸውም። But instead expanded and deepened them፣ አሰፋቸውና ጥልቅ አደረጋቸው አስተምህሮቶቹን። The elevation of Jesus of Nazareth as the firstborn of all creation፣ የክርስቶስ ከፍታ፣ የእግዚአብሔር የመጀመሪያ የበኩር ልጅ መሆኑ፣ God incarnate፣ የአምላክ ሰው፣ የአምላክ ስግው መሆን፣ Son of God፣ የአምላክ ልጅ መሆን፣ Son of Man፣ የሰው ልጅ የሚባለው concept፣ the Messiah፣ መሲሁ፣ all these basic Christological premises፣ እነዚህ ሁሉ የክርስትና premise ኦች አለ are not pagan። ምን are not pagan፣ ምንድን አይደሉም? Pagan አይደሉም። Or other kind of aberrations. They are rooted in Second Temple Judaism regardless of their specific Christian character። የክርስቲያን character ኦች ከሚሰጧቸው ስያሜ regardless ከነሱ ውጭ እንደ አጠቃላይ እነዚህ ነገሮች ምንድን ናቸው? Pagan አይደሉም። Already root ያደርጉ የነበሩት ምን ላይ ነው አለ? Exist የሚያደርጉት Judaism ላይ ነው ብሎ አስቀመጡ ማለት ነው። So ማንን እንስማ ነው point ኡ። እኔ መጥቀስ እችላለሁ። I could go on like በጣም ብዙ ማስረጃዎች ስላሉኝ ማለት ነው። የ Jewish scholar ኦች በጣም ብዙ መጥቀስ እችላለሁ። እንደ ዶክተር ቤንጃሚን ዲ ሶመር፣ በጣም ብዙ scholar ኦች፣ leading scholar የሚባሉት። አንድ rabbi ስለተባለ ብቻ ትልቅ ትልቅ ነው ማለት አይደለም። Actually leading scholar ኦች የሚባሉት ዶክተር ቤንጃሚን ዲ ሶመር አሁን current ላይ ያሉ ከሚባሉ scholar ኦች መካከል ትልቁ ነው። እነ ማን ነው እነ አለን ሴጋል አሉ የሚባሉ rabbinical scholar ኦች ናቸው። ዳንኤል ቦያሪንም leading scholar ኦች የሚባሉ ናቸው። Current ላይ ካሉት ብቻ አይደለም። ወደ ኋላ ተመልሰንም የዞሃር መጽሐፍቶችን ማየት እንችላለን። የ Kabbalistic Judaism ላይ የነበሩትን ማለት ነው። ተመልሰን ሂደን እነ የባቢሎናን ታልሙድ ላይ የነበሩትን እሳቤዎችን መመልከት እንችላለን። እነዚህ ነገሮች ስንመለከት firmly የክርስትና አስተምህሮ root ያደርግ የነበረው ከ Judaism ጋር እንደሆነ እነ Rabbi አካን ብትመለከቱ በጣም ብዙ መጥቀስ ይቻላል ማለት ነው። አሁን simply topic እሱ ስላልሆነ ነው፣ just simply ሳላ ስላነሳው ብቻ ነው የሰጠው ያለሁት ባጭሩ ማለት ነው እንጂ Judaism ላይ ሄዳችሁ ብትመለከቱት በጣም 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 firm የሆነ የክርስትናን root ነው የምትመለከቱት። ክርስትና በጣም ትክክለኛ መሰረቱ ከአይሁዳዊነትን የመጣ እንደሆነ የምትመለከቱት የአይሁድን source ትመለከቱ ነው። አሁን እዚህ comment የምጽፉት or ሌሎች እንደዚህ live ላይ የምትከታተሉ ሰዎች simply አሁን የምታስቡት አይሁዳዊነት አሁን ያለው አይሁዳዊነት ስለሚመስላችሁ ነው። Current ላይ ያለው mainstream Jewish ኦች የ Rabbinic Judaism የምትሉት እሱ Judaism ስለሚመስላችሁ ነው። እሱ አይደለም ትክክለኛው Judaism፣ እሱ አይደለም። እሱ ነው point ኡ። ትንሽ መለስ ብላችሁ የነበራቸውን የራሳቸውን tradition ኦች፣ ታልሙዶቻቸውን፣ ታርገሞቻቸውን፣ ሚሽናዎቻቸውን ተመልከቷቸው። Simply ምን ያክል የክርስትና root ከዛ የተነሳ እንደሆነ ትረዳላችሁ። ማለት አሁን እንትን ከማለት ሰዓት ካለመግደል አንጻር እና main ሀሳቡ የ topic ኩም እሱ ስላልሆነ ነው ማልጠቅሳቸው እንጂ በጣም ብዙ ማስረጃዎች ስላሉ ማለት ነው። ከዚህ በፊትም አውርተንባቸው ስለምናውቅ እነዚህ ነገሮች ማየት ይቻላል። ብዙ መጥቀስ ይቻላል። Pagan አይደለም ብለው attestation የሰጡ በጣም ብዙ scholar ኦች ስላሉ ማለት ነው። የክርስትና የ Trinity አስተምሮ የ pagan aberration እንዳልሆነ attest ያደረጉ በጣም ብዙ Jewish scholar ኦች አሉ። እና just እሱ ካነሱ ሀሳብ አንጻር መልስ ለመስጠት ያክል ነው ይህንን የሚያነሳውት ለማለት ነው። እና ከዛ መመልከት እንችላል። እና ሌላ ተጨማሪ ደግሞ የቀጠለው ነገር ምንድን ነው? ከእኔነት or ከእኛነት ጋር ተያይዞ የተነሳውን ሀሳብ ቅድም ተናግሬበት ነበር። እኔ የሚለውን ቃል እነዚህ plural ኦች፣ plural አልኩኝ፣ pronoun ኦች በመጽሐፍ ቅዱስ አጻጻፍ ዘይቤ ብንመለከታቸው even ቅድም ተናግሬያለሁ። እኔ የሚለው ቃል ብዝሃ አካላትን ለመወከል ገብቷል። ብዝሃ አካላትን ለመወከል ገብቷል። Topic ኡ እሱ ስለሆነ አሁንም topic ኡ ምን ያክል divert እንዳደረገ ትመለከታላችሁ እዚህ ጋር ማለት ነው። እዚህ ጋር መጀመሪያ የተነሳው ሀሳብ ምን ነበር? የስላሴ አስተምህሮ too complex ነው to be false ነው የኔ እሳቤ የነበረው እንጂ ብሉይ ኪዳን ስላሴን ያስተምራል ወይስ አያስተምርም? አዲስ ኪዳን ስላሴን ያስተምራል ወይስ አያስተምርም? አይሁዶች ስላሴን ይከተላሉ ወይስ አይከተሉም? That's not topic at all። Topic አልነበረም ሲጀመር። ይሄ topic ኡ ምን ያክል divert እንዳደረገ ነው የምትመለከቱት። Topic የነበረው ይሄ አልነበረም ሲጀመር ማለት ነው። የኔ ሀሳብ የስላሴ አስተምህሮ too complex to be false ነው የኔ ሀሳብ የነበረው ማለት ነው እንጂ መጽሐፍ ቅዱስ ስላሴን ያስተምራል አያስተምርም አይደለም፣ ብትረዱት ማለት ነው እንትን ካላችሁ። እና topic ኡ ምን ያክል divert አድርጎ ሌላ ነገር ነው attack የተደረገ ያለው simply ከ argument ኡ የምትመለከቱት ነገር።
እና በአጭሩ ለማስቀመጥ ያክል even ቢኖሩ ራሱ፣ ከክርስትና በፊት የነበሩ የስላሴን አስተምህሮ የሚመስሉ ቢኖሩ ራሱ so what? እኛ እኮ root ኣችን የግሪኮች ናቸው እያልን ሳይሆን የእኛ root አይሁዶች ናቸው። ከአይሁዶች ደግሞ root ለመኖራችን ማስረጃ እየጠቀስን ነው። የእኛ root አይሁዶች ናቸው። አይሁዶቹ ደግሞ የስላሴን አስተምህሮ እንደሚከተሉ ማስረጃዎች አሉን። በጣም ግልጽ ግልጽ የሆኑ ማስረጃዎች በጣም ብዙ አሉ። So ከዛ ቀደም ሌሎች የግሪክም የሆኑ የኖርስም የሆኑ whether it is Babylonian ም የሆኑ እንደዚህ አይነት እሳቤ ቢኖራቸው we don't care simply። ኖራቸው አልኖራቸው that's not the point። ምንም አይገርመንም ቢኖራቸውም ማለት ነው። ግን simply የክርስትና አስተምህሮ too complex to be false ነው ያልኩት። በቃ ባጭሩ ይህን ያክል አስተምህሮ complex የሚያደርጉበት ምክንያት የለም። ምንድን ነው የሚጠቀሙት? ሳላ እንዲመልስልኝ የምፈልገው ነገር ምንድን ነው የሚጠቀሙት የክርስትና መስራቾች? ለምሳሌ ኒቂያ ጉባኤ ላይ ከሆነ የተፈበረከው የስላሴ አስተምህሮ ይህን ያክል complex በማድረጋቸው ምን ተጠቀሙ? የክርስቲያን መስራቾች ምን ተጠቀሙ? ምን ሊጠቀሙበት ይህን ያክል complex ያደረጉት? ይህን እስኪ address አድርግልኝ ሳላ። Simple ይሄ ነው ጥያቄ፣ main ጥያቄ ማለት ነው። ምንድን ነው ምክንያታቸው? ይህን ያክል complex ያደረጉበት ምክንያታቸው ምንድን ነው? ሰው እንዲቀበል ፈልገው ቢሆን ኖሮ too easy ማድረግ ይችሉ ነበር። ለምንድን ነው too complex ያደረጉት? ይሄ ነው የ major point ኡ ማለት ነው።
Okay፣ ልቀጥል። የመጨረሻ ሀሳብ ነው እዚህ ላይ ሀሳብ የምሰጠው። Judaism ኦች Trinity ን በተመለከተ ምን ያምናሉ የሚለውን እንግዲህ አንድ sefaria.org የምታውቁ ከሆነ የአይሁዶች official የሆነ website ነው።
ሰምታችሁኛል?
መጽሐፍቶቻቸው
ይቅርታ ቀይ እየበራብኝ ነው።
አየ እያወራው ነበር፣ አይሰማም?
Okay፣ አሁን ድምጽ መጥቷል። ቀጥል።
Okay፣ Judaism እንግዲህ ስላሴን በተመለከተ ምን ያምናሉ የሚል ነገር ስናይ ራሳቸው official በሆነ ገጻቸው sefaria.com ላይ "It's common" ይላሉ። "It's common belief among religious Jews alike that the doctrine of the Trinity is merely a Christian invention" ይላሉ። Merely የሆኑ እምነታቸው ምንድን ነው? Trinity የክርስቲያኖች ፍብረካ ነው የሚል ነገር። እንግዲህ እንደዚህ ተናገርክ እንዳትሉኝ፣ እኔ አይደለሁም እየተናገርኩ ያለው። It's common religious Jews alike that the doctrine of the Trinity is merely a Christian invention and before the rise of Christianity ይላሉ። ክርስትና ከመነሳቱ በፊት and before the rise of Christianity, early Jewish never taught፣ early Jewish ጥንታውያን አይሁዶች ይላሉ never taught አላስተማሩም or even considered the idea of multiple personal God ይላሉ። እንዲህ ያለ ሀሳብም አልነበራቸውም። እንዲህ ብሎ የሚናገረው ሳላ ነው? በፍጹም አይደለም። ራሳቸው አይሁዳውያኑ early Jewish ኦች አለ never taught አላስተማሩም በፍጹም or considered the idea of multiple person God ይላሉ። Personal God፣ personal God በሰማያት ይገኛል የሚል እምነት ጥንታውያን አይሁዶች በፍጹም አላስተማሩም እያሉ ራሳቸው አይሁዶቹ official በሆነ ገጻቸው ያስቀምጣሉ። እና አምላክ single የሆነ being እንደሆነ ደግሞ Deuteronomy 6:4ን ጠቅሰው ያስቀምጣሉ። አስፈላጊ ከሆነ ካሜራ ከፍቼ ላሳያችሁ እችላለሁ። Okay፣ ቃል በቃል ያነበብኩት እና በቃ የሆነ single የሆነ person እንዳለ ነው literally እነሱ የሚያስቀምጡት። Okay፣ እና ይሄ ከሆነ በነገራችን ላይ አንድ ነገር ልንገርና ቅዱስ፣ አምላክ multiple ነው የሚለው ነገር እንደው የለም። አሁን እንዳነበብኩልህ እንደው ቢኖሩ እንኳን ክርስትናን እውነት አያደርግልህም። ታውቃለህ ይሄንን የአምላክ multiple person መሆን የምር አይሁዶች ጋር አያውቁትም። አሁን እንዳነበብኩላችሁ የክርስቲያን invention ይላሉ። እንደው ክርስቲያኖቹ ናቸው የፈጠሩት የሚል ነገር ነው ራሳቸው አይሁዶቹ ያስቀመጡት። እና ግን ባይሆንና እንደው for the sake of argument የሚለውን እንደ በቅንፍ ያዙልኝ። For the sake of argument ከአንድ በላይ የሆነ multiple person አለ የሚለው ትምህርት በ Judaism ቢኖር Judaism ን pagan ከማድረግ ውጭ ክርስትናን እውነት አያደርግም። ይኸውላችሁ እያልኩ ያለሁት ገብቶሃል ቅዱስ? Multiple person አለ የሚል እምነት በአይሁዳውያን የለም እንጂ፣ በ ancient አይሁዳውያን የለም እንጂ፣ ቢኖሩ እንኳን እንዲህ ያለ ትምህርት Judaism ን ልክ አንተ ልክ እንደ ክርስትና ሐሰት እንግዲህ እውነት ያልሆነ ከማድረግ ውጪ even ክርስትናን እውነት የሚያደርገው ነገር አይደለም። ለምን multiple person የሚያመልከው አይሁዶች አያመልኩም። For the sake of argument ግን ያመልካሉ ብዬ ሊያዝልህ። Okay፣ በጣም argument ኡን ለማጥበብ ያህል ያመልካሉ በሚለው እንኳን ብንሄድና ቢያመልኩ ቅዱሴ፣ አይሁዶች አንተ እንዳልከው ሶስት ወይ አራት ወይ አምስት ወይ ስድስት ወይ ሰባት አማልክትን ቢያመልኩ፣ ክርስትና መጥቶ ደግሞ ሶስት አማልክት ወይ ደግሞ ሶስት አካላት አሉ አምላክ ናቸው ብሎ ቢመጣ አንተንም አይሁዶችንም ሐሰት ከማድረግ ውጪ ክርስትናን prove የሚያደርገው ነገር አይደለም። በጣም ነው ሙግቱን እያጠበብኩ ያለሁት። ያጠበብኩትን በጣም ነው። በነገራችን ላይ ቢኖር እንኳን ክርስትናንም ሆነ አይሁዶችን እውነት አያረግም። ለምን? ከአንተም ከሁለታችሁም ከሶስታችሁም ከአይሁዳውያንም ከክርስቲያኖችም አስቀድሞ multiple person ኦች ይመለኩ ነበር። የት? እዛው ክርስትና የተጀመረበት ቦታ በግሪክ mythology ውስጥም ሆነ በዙሪያው በባቢሎን ሀገርም በተለያዩ ቦታዎችም multiple person ሲመለክ ነበር እና ቢመለክ ኖሮ እንኳን የአንተ እምነትም ሆነ ክርስትና አጠቃላይ Judaism ም ትክክል ሊሆን አይችልም ነው። ሙግቱን ስላጠበብኩኝ ቀጣይ ያው multiple person ያመልካሉ አያመልኩ የሚለው ነገር ላይ እንድትመጣ አልፈልግም። Okay፣ ምናልባት ቀጣይ መጥተህ እንደዛ እንዳትለኝ ነው ይሄንን argument እያመጣሁልህ። ወደ እስልምና ስንመጣ ግን እስልምናችን ስለ አምላክ እሳቤ የሚናገረው ነገር ምንድን ነው? እውነታው ነው። የሆነ እስልምና መጥቶ አምላክን ቀለል አላረገውም። Okay፣ ሰው አምላክን complex ሊያረግ አይችልም። ሰው አምላክን ከባድ ሊያረግ አይችልም። አምላክ ራሱን የሚገልጽበት መንገድ አለ። ያንን ነው የምንቀበለው እንጂ እኛ አምላክን ቀለል እያረግን በፍጹም አይደለም። ለምንድን ነው ቀለል የምናረገው? ቀለል የምናረግበት ምክንያትስ ደግሞ ምንድን ነው? የምር ግን ምክንያቱ ምንድን ነው? አምላክ ራሱን በገለጸበት መንገድ አምላክን እንገልጻለን እንጂ፣ ይኸውላችሁ፣ አምላክ ራሱን በገለጸበት መንገድ እንገልጻለን እንጂ አምላክን ቀለል አናረግም። So አምላክ ደግሞ የሰው ልጅ ይቀበለው ዘንድ ራሱን ውስብስብ አያረግም። የሰው ልጆች ያምኑበት ዘንድ በትክክል ይገልጽላቸዋል እንጂ የሰው ልጅ እንዳይቀበለው ከባድ አያደርግበትም። አንድ ሰው ከመካከላችን እዚህ ውስጥ 300 ሰው አለ። ከ300 ሰው ምናልባት 150 ሰው ስላሴን አያምንም። ለምን? እውነት ነው ብሎ ስለማያምንና ስለማይቀበል። Okay፣ እውነት ነው ብሎ ላይቀበል ይችላል እና ስላሴ ትክክል አይደለም ብሎ reject ያደርገዋል። እና አምላክ ሰዎች reject ያደረጉት ዘንድ maths አያደርግባቸውም። አምላክ ሰዎች እሳቤውን reject ያደረጉት ዘንድ calculation አያደርግባቸውም። ምን አያደርግባቸውም? ሂሳብ አያደርግባቸውም። በትክክል እሳቤውን ይነግራቸዋል። የተቀበለው ይቀበለዋል፣ ግልጹን ነገር የካደው ይክደዋል እንጂ አምላክ በዚህ ደረጃ ራሱን ውስብስብ ማድረግ አይጠበቅበትም ነው። እና የቤተ ክርስቲያን አባቶች አልክ፣ ይህን ነገር የሚያመጡበት ምክንያታቸው ምንድን ነው? እንደዚህ አይነት ነገር የሚፈበርኩበት ምክንያታቸው ምንድን ነው የሚል ነገር የተናገርከው። Obviously አዲስ በዚህ ደረጃ የሆነ complex ነገር አላመጡም። ከመሰረቱ ሲታወቅ የነበረ በጣም common የሆነ ነገር ነው ከመሰረቱ ያመጡት። በጣም ሲታወቅ የነበረ common ነገርም ስላመጡ በዚህ ደረጃ አዲስ ነገር ነው ያመጡት የምንልለትን ነገር አይደለም ያስተዋወቁን። በዚህ ደረጃ አዲስ ነገር ነው። በዚህ ደረጃ ፈተና ውስጥ ሊጥላቸው የሚችለውን ነገርን አይደለም ያመጡልን። አስቀድሞ normal የሆነ ነገር ከሆነ ታዲያ እንዴት ነው ፈተና ውስጥ ሊጥላቸው የሚችለውን ነገር አመጡ ልንል የምንችለው? ግን ይህንኑ ምሳሌ ወደ እስልምና ላምጣልህና ቅዱስ፣ በአረቢያ ምድር ያለውን የአምላክን እሳቤ የምታውቅ ከሆነ መድበለ አማልክት በደንብ ሲመለኩበት የነበረ era ነው እና እንደውም ነቢያችን ሙሐመድ አንድ አምላክ ነው ብሎ ሲነሳ እንዴት أجعلت الآلهة إلها واحدا ነበር ያሉት እኮ። ይኸውልህ በጣም እንግዳ ትምህርት ነበር በአረቢያ ምድር። أجعل الآلهة إلها واحدا፣ ቃል በቃል ካልኩት ቁርአኑን፣ እንዲህ ይሄን ሁሉ አማልክት ነው አንድ አምላክ ምትለን? ይሄ እጅግ በጣም የሚያስገርም ነገር ነው አሉ። እጅግ በጣም የሚገርም ነገር ነው። ፈተና ውስጥ ሊጥል የሚችል፣ ፈተና ውስጥ ሰዎች ሊያስገባ የሚችል እንግዳ ትምህርት እንደውም ለነርሱ ይሄ ነው እንጂ አስቀድሞ ሲታወቅ normal ይኸውላችሁ፣ normal የሆነበት ሀገር ውስጥ የሆነ normal ነገር ብትናገሩ ያን ያህል ሊያስገርም አይችልም። Okay፣ normal የሆነበት ሀገር ውስጥ የሆነ ነገር ብትናገሩ ያን ያህል ሊያስገርምም አይችልም። ነገር ግን ወደ ነቢያችን መሐመድ ሲመጡ ነገሩ እንግዳ በሆነበት ቦታ ነበር የአምላክን አንድነትና በቃ ብቸኝነት የሰበኩት። ፈተና ውስጥም ያስወደቃቸው ከሀገርም እንዲባረሩ ያደረጋቸው ይሄ ነው። ትልቁ ትምህርትም ይሄ ነው እና even compare ብናደርገው በጣም unique ሆኖ የምናገኘው ይህንን እሳቤ ነው። So ተጨማሪ አዲስ እንግዳ ሀሳብ ካለ ቅዱስ ብታነሳ ደስ ይለኛል። ግን አዲስ ነገር ካሌለ ከባድ ነው የሚሆነው። እንዲደጋገም አልፈልግም እና በአጭሩ ይሄን ይመስላል። ቀጥል።
እኔም እንዲደጋገም አልፈልግም። ግን ያው actually argument ኡ የተነሳው against Christianity ስለሆነ እኔ ብጨርስ መልካም ነው ብዬ አስባለሁ። Against Christianity እንደመሆኑ መጠን ማለት ነው። እና ለማንኛውም ባጭሩ ያነሳውን ሀሳብ ላይ ሀሳብ ልስጥ። ደግሜ ነው ሀሳብ የምሰጠው። ምንም የተለየ ነገር ምለው ነገር የለም። ምንድነው simply ቅድም ሳነብላችሁ የነበረው ነገር ነበር። አሁን እሱ ለምሳሌ Jewish Encyclopedia or Virtual Jewish Library ላይ ገብተህ የተጻፉ ጽሁፎችን አንስተህ ልታነብልኝ ትችላለህ። Still እኔ I could go on አልኩ ቅድም ለምሳሌ ብዬ ያነሳሁልህ scholar ኦች ነበሩ። እነ ዳንኤል ቦያሪንን አንስቼልሃለሁ፣ እነ ሞሼ አይድል አሉ ብዬ አንስቼልሃለሁ። Simply plus ደግሞ እነ ዳንኤል አብርሃምስ አሉ። Still Jewish scholar ብቻ ነው የምጠቅሰው፣ እነ ዶክተር ቤንጃሚን ዲሶመር የስላሴ አስተምህሮ firm የተደረገው እንዳለ። Okay፣ እና እነዚህ የስላሴ አስተምህሮ፣ የነገረ ስጋዊ አስተምህሮ firm root የሚያደርጉት ከአይሁዳዊ የስነ መለኮት እሳቤ እንደሆነ የሚናገሩ በጣም እጅግ በጣም እልፍ scholar ኦች ማምጣት ይችላሉ። እልፍ scholar ኦች ማለት ነው። Just simply maybe አንድ encyclopedia or virtual library ላይ ያለ አንድ ጽሁፍ or maybe ደግሞ የአንድ current ላይ ያለ አንድ rabbi ጽሁፍ አይደለም። Even ተመልሰን ወደኋላ ተመልሰን የራሳቸውን የ Jewish tradition ኦችን ተመልክተን የስላሴ አስተምህሮ በደንብ የአይሁድ ትውፊት ላይ firmly root እንደሚያደርግ መመልከት እንችላለን። አሁንም still ምን ብያቸዋለሁ ቅድም፣ ይሄ የሀሳቡ የመጀመሪያ የተነሳው ነገር topic ኡ አይደለም ሲጀመር። ለምን ወደዚህ shift እንዳደረገም አላውቅም። ሳለ topic ኡ አልነበረም። የስላሴ አስተምህሮ አይሁዳውያን ዘንድ አለ። የስላሴ አስተምህሮ ብሉይ ኪዳን ላይ ይታወቃል። የስላሴ አስተምህሮ አዲስ ኪዳን ላይ ይታወቃል። አልነበረም። Topic ኡ አልነበረም ሲጀመር ከሰማችሁት ማለት ነው። Topic ኡ የነበረው ለምንድን ነው ክርስትና እውነት የሆነው ነው እንጂ ክርስትና የሚያስተምረው ትምህርት አይሁዳውያን ያውቁታል። ክርስትና የሚያስተምረው ትምህርት ብሉይ ኪዳን ላይ ይታወቃል አልነበረም። Topic ኡ አልነበረም ሲጀመር ማለት ነው። እና ካስፈለገም እያልኩ ነው፣ ካስፈለገም ምናልባት ወይ ሌላ ጊዜ or maybe ወደ በኋላም አካባቢ የስላሴ አስተምህሮ እውነት firmly Judaism ውስጥ root ያደርጋል ወይስ አያደርግም፣ Judaism ኦች ያውቁታል የስላሴን አስተምህሮ አያውቁትም የሚለውን ነገር ማውራት እንችላለን። Simple ስለሆነ ማለት ነው። የኔ ርዕስም ስላልነበረ ይሄ just simply ያለ እንትን ሆነ ማለት ነው። ግን አሁንም still scholar ስለጠቀሰ ብቻ፣ scholar work ኦች ስለጠቀሰ ብቻ ትንሽ ልጥቀስላቸው አሁንም አንድ ነገር ብቻ ማለት ነው። ዶክተር ቤንጃሚን ዲሶመር ነው የምጠቅስላችሁ። ዶክተር ቤንጃሚን ዲሶመር Bodies of God and World of Ancient Israel በሚለው መጽሐፉ ላይ page 133 ላይ እንዲህ የሚል ነገር ያስቀምጣል። ምንድን ነው የሚያስቀምጠው? Classic language of Trinitarian theology ይላል። የስላሴያዊ ስነ መለኮት እነዚህ ቃላቶች እነዚህ ወይም ቋንቋዎች ለምሳሌ ሲልና ሚያ ኡሲያ comma tres hypostasis ወይም ሚያ ኡሲያ ማለት አንድ መለኮት ማለት ነው። Tres hypostasis ማለት ሶስት አካል ማለት ነው። በቅንፍ ያደርግና one nature, three persons or one substance, three manifestations applies perfectly well to examples of Yahweh's fluidity። Perfectly ከያህዌ fluidity ጋር ይገናኛል። Hebrew Bible ላይ ከሚገኘው ከያህዌ fluidity ጋር በደንብ የሚሄድ እሳቤ ነው ብሎ ያስቀምጣል። Still የሚያስቀምጠው Jewish scholar ነው። ይሄን ብዙ ማንሳት ይችላል። እሱ ራሱ ሌላ ቦታ ስንሄድ እሱ scholar ብቻ ከተናገራችሁ ብዙ ማንሳት ይችላለሁ። ለምሳሌ ቅድም ያነሳቸው ጥቅሶች አለ። ዘፍጥረት እንደዚህ ብሎ እንደዚህ ያነሳሉ፣ ዘፍጥረት እንደዚህ ምናምን ብሎ ያነሳሉ የሚል ነገር አንስቷልና ለምሳሌ ከዘፍጥረት 18 ላይ እንነሳ። በስላሴ በአብርሃም ቤት የተገለጡት ሶስቱ አካላት ማን ናቸው የሚለው ላይ ሲያነሳ ምን ይላል ዶክተር ቤንጃሚን ዲሶመር? It is appropriate አለ፣ ተገቢ ነው አለ። ምንድን ነው ተገቢ የሆነው? Then that Christian Bible commentators፣ የክርስቲያን Bible ተርጓሚዎች ወይም በእናንተ እንደምትሉት ፈሳሪዎች ማለት ነው፣ connect the Trinity with Genesis 18፣ ስላሴን ከ Genesis 18 ወይም ከዘፍጥረት 18 ጋር ማገናኘታቸው ትክክል ነው። The story of the three visitors who came to Abraham፣ ሶስቱ አብርሃምን መጥተው የጎበኙት በድንኳን ውስጥ አለ፣ because that passage represents a banner example of the fluidity of Yahweh selfhood፣ የያህዌን አካል ብዝሃነት fluidity በደንብ የሚያሳይ ክፍል ስለሆነ ክርስቲያን commentator ኦች ያንን ክፍል ከስላሴ ጋር አገናኝተው መተርጎማቸው ትክክል ነው ብሎ ያስቀምጣል። Simply የምንመለከተው ነገር scholar መወራወር ነው የሚሆነው። ቅድም እሱ ኢንሳይክሎፒዲያ ጠቀሰ። እኔ እነ ዳንኤል ቦያሪን መጥቀስ እችላለሁ፣ እነ ሞሼ አይደል እያነሳው መጥቀስ እችላለሁ። ግን back to the origin ነው የሚባለው። ተመልሰን ወደ tradition ወደን ብንመለከት የስላሴ አስተምህሮ በእውነት የእነሱ አስተምህሮ ላይ ያለ tradition ኦቻቸው ላይ ያሉ ነገሮች እንደነበሩ በደንብ ማየት ይቻላል። ተመልሳችሁ ከዚህ በፊት ያደረግናቸው ውይይቶች አሉ እኮ ብያለሁ። እሱን ውይይቶች ሄዳችሁ ብትመለከቱ ምን ያክል የስላሴ አስተምህሮ አይሁዳውያን ዘንድ exist ያደርግ የነበረ እሳቤ እንደነበር ትረዳላችሁ። በጣም simple ነው። በጣም ሰፊ topic ስለሆነ ነው የማላነሳው፣ topic ኩም ስላልሆነ ነው የማልቀጥለው። ታልሙድ የጠቀሱ መቀጠል ከብዶ አይደለም እና ከዛ አንጻር መረዳት ትችላላችሁ። እና ሳላ አሁንም አንድ ጥያቄ ሊመልስልን fail አድርጓል። ይሄ ነው point ብዬ ደጋግሜ ተናግሬ ነበር። ምንድን ነው፣ በምንም ምክንያት complex ሊያደርጉት ይሞክራሉ? በምን ምክንያት? ይሄ ነበር መጀመሪያ point ኡ። የስላሴ አስተምህሮ ለምሳሌ ኒቂያ ጉባኤ ላይ ተመስርቶ ከሆነ or ተርቱሊያን መስርቶት ከሆነ or ሌሎችም አባቶች መስርተውት ከሆነ በምን ምክንያት ሊመሰርቱት ይችላሉ? በምን ምክንያት እንደዚህ too complex የሆነ ነገር ሊመሰርቱ ይችላሉ? ሰው የሚቀበለው simple ቢሆን የሆነ ነገር ነው። Simple minded ነው ሰው እንዳጠቃላይ። በምን ምክንያት ሊቀበሉት ይችላሉ? በምን ምክንያትስ እንደዚህ አይነት complex የሆነ ስነ መለኮታዊ እሳቤን ሊፈጥሩ ይችላሉ ነው የኔ መጀመሪያ ሀሳቡ የነበረው ይሄ ነው፣ ከተረዳችሁት ማለት ነው። ስለዚህ ባጭሩ ይሄ ነው ለማለት ያክል ነው። እና ለማንኛውም አመሰግናለሁ። ከዚህ በኋላ መደጋገም ነው በጣም።
አየ yeah ትንሽ ነገር 30 ሰከንድ ብቻ ሀሳቡ ላይ አይደለም። ከዛ ሌሎች ይቀጥላሉ። እኔ እናንተ ብቻ መድረኩን እንዳንይዝ አንድ ክርስቲያን፣ okay፣ ለካ ክርስቲያን አለ። እኔ እናንተ እንትን እናደርግና ሌሎች እንዲቀጥሉ። Thank you ለነበረን ቆይታ ቅዱስ። እንግዲህ በዚህ መንገድ በዚህ መንፈስ ነው ውይይቶች መደረግ ያለባቸው። ታዳምጥ ጥሩ ነው እና ይመስላል። አላኩል ያህል ጨርሻለሁ። Thank you።
Okay፣ እኔም አመሰግናለሁ በጣም። ሰላም ክርስቶስ ከእናንተ ጋር ይሁን።
ቅዱስ ቆይ አንዴ። ሰላም አለይኩም። እንዴት ናቸው ጀማ? እንዴት ነህ ወገናችን?
ወአለይኩም ሰላም።
አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
አለን አለን። ቅዱስ ግን ከይቅርታ ጋር ማለት ነው ዳንኤል ቦያሪን ያልከው ምናዊ እንደሆነ ታውቃለህ? ዜግነቱ ምንድን ነው ታውቃለህ?
ዜግነት አይደለም matter የሚያደርገው፣ Jewish እንትን ነው፣ rabbi ነው።
አይ ነው ዜግነቱ ምንድን ነው መጀመሪያ ታውቃለህ? የት እንደተወለደ ታውቃለህ?
I don't know, maybe I think ጣሊያን or France ይመስለኛል።
አይደለም፣ የአሜሪካ ዜግነት ነው ያለው። የተወለደው ኒውጀርሲ ውስጥ የተወለደው። እሺ፣ ሲቀጥል ደግሞ የታሪክ ጸሐፊ ነው።
ችግር የለውም፣ Matter አያደርግም። ለምሳሌ አስቀምጥልህ።
የታሪክ ጸሐፊ ነው። ዘሩ ወደ አይሁዳዊ ሊመለስ ይችላል እንጂ ሲጀመር ሰውየው የታሪክ ጸሐፊ ነው።
ችግር አይ አይ አይደለም።
ከፈለክ ከፍቼ ያሳይ ዊኪፒዲያ አለ፣ ከፈለክ search እሺ።
እሺ ኢምራን ችግር የለውም። ልንገርህ ልንገርህ አይ እሺ ስማኝ። እሺ ለምሳሌ ማይሞናይደስን ታውቀዋለህ? ወይም ሞሰስ ቤን ማይሞን የሚባለውን rabbi?
አላውቀውም።
እሺ ዘሩ ምን እንደሆነ ታውቃለህ?
ምን አገባኝ እኔ ስለ እሱ እኮ አይደለም ያወራሁት። እኔማ ስለ እና ተመራማሪ ነው እንጂ አንተ እንዳልከው የአይሁድ ሊቅ አይደለም። እሺ።
እሺ ይኸውልህ ስማኝ፣ የምትሰማኝ ከሆነ ይኸውልህ፣ እሺ ችግር የለውም።
እቺን ለመናገር ነው። ቀጥል።
Mute ን አታርግና እዚሁ እናወራ፣ እዚሁ live ላይ እናወራ። ለምሳሌ ብዬ ማይሞናይደስን ጠቀስኩልህ፣ ብታውቀው ኖሮ ጥሩ ነበር። ማይሞናይደስ በጣም ትልቅ የሚባል scholar ነው፣ ሞሰስ ቤን ማይሙን የሚባለው ማለት ነው። ሞሰስ ቤን ማይሙን ለምሳሌ አይሁዳዊ አይደለም ሲጀመር። እንደ ዳንኤል ቦያሪን ዘሩ ተመዞ ራሱ አይሁዳዊነት ላይ አይገባም ሲጀመር ማለት ነው። ሞሰስ ቤን ማይሙን I think ስፔን or France ይመስለኛል፣ ከሁለት አንዱ ነው የተወለደው። ግን still አይሁዳውያን ዘንድ በጣም የሚከበር scholar ነው። በጣም የሚከበር Decoding the Torah ን የጻፈ በጣም የሚከበር scholar ነው። ሞሰስ ቤን ማይሙን ማለት ነው። Even እንትናቸው ላይ አስቀምጦታል። Decoding Torah የጻፈው የኛውን ያልኩን ሰውዬ I think $100 bill ኣቸው ላይ ጭምር አስቀምጦታል። ምን ያክል እንደሚያከብሩት የምትረዳው ማለት ነው። It's not matter of ethnicity። Ethnicity matter አያደርግም በነገራችን ላይ ማለት ነው። አይሁዳዊነት ላይ ካላወቀው ያክል እንድትረዳው ብዬ ነው። ለማንኛውም ኢምሩ፣ ethnicity matter አያደርግም Jewish scholar ለመሆን ለማለት ያክል ነው። እሺ።
እሺ አሁን ላውራ እንዴ ላስጨርስ ብዬ ነው። እሺ ቅዱስ ተባረክ። ምን መሰለህ ቅዱስ፣ አሁን እየተወራ ያለውን መሰለህ፣ አንተ ማስረጃ አለኝ ብለህ አቀረብክ ማስረጃ። ሳላህ መጽሐፎችን ከፍቶ ይሄ ስላሴ የሚባለው አስተምሮ እንኳን በአይሁዳ ሊቀበሉት ይቅርና በጣም አጸያፊ አስተምሮ እንደሆነ ብዙ ነገሮች አሳይተዋል ቅድም አይደለ? አሁን አንተ ምን አልክ? አይ አይሁዳውያንም እኮ እንትናን ይቀበላሉ፣ ይሄ ስላሴ የሚባል ነገር በመጽሐፋቸው እንዳለ ያምናሉ አልከኝ። ግን ማስረጃ ብለህ ያመጣኸው ማን ነው ስንል አንድ አሜሪካዊ ግለሰብ ነው። አሜሪካዊ ግለሰብ ነው። የተወለደ ራሱ አሜሪካ ውስጥ ነው። እንኳን ሂዶ እስራኤል ሊወለድ ይቅርና የተወለደው ራሱ አሜሪካ ነው፣ የአሜሪካ ግለሰብ ነው። ሲቀጥል ደግሞ የታሪክ ጸሐፊ ነው። የታሪክ ጸሐፊና እንዲሁም አንድ ተመራማሪ ነው። Okay። ስለዚህ እንዲህ ብሎ ማስረጃ ሆኖ ሊቀርብ ይችላል ነው። Rabbi አይደለም። እንደው rabbi እንኳን ቢሆን አንድ የታሪክ ተመራማሪ ምን አገናኘው እኮ ነው ግራ የገባኝ እኔ። እና ሲቀጥል ደግሞ ስለ ክርስቲያኖች ራሱ ምን እንደሚል አንድ surprise አለኝ። ግን እዚህ ጋር ምን ትላለህ? መጀመሪያ እምነቱ ላይ የሆነ የማሳይ ነገር አለኝ። ምን ትላለህ?
Okay፣ በጣም ጥሩ። ልታመጣልኝ ያልከው ነገር ችግር የለም። ልታመጣልኝ ያሰብከውን ነገር ስለማውቀው ችግር የለውም። ግን simply አሁንም እየሰማሁ ከሆነ አስጨርስ።
ቅዱስ አንዴ ታውቀዋለህ ግን ዘሩን ይሄ ቤተሰቦች እምነታቸው ምንድን ነበር? የሰውየው ቤተሰብ እና እሱ ራሱ እምነቱ ምንድን ነው?
የማንን ነው?
ዳንኤል ቦያሪን ያልከው።
ዳንኤል Jewish scholar ነው።
Jewish scholar ነው። እሺ ጨረስክ?
በቃ አውራና አሁን ላሳይካለሁ።
ዳንኤል ቦያሪን እሺ ቀጥል። ዳንኤል ቦያሪን Jewish scholar ነው simply እንደተረዳው ያክል ማለት ነው። Actually ዳንኤል ቦያሪን ብቻ ለሚጠቀሱ ሰምተህ ከሆነ እነ ሞሼ አይድልን ጠቅሻለሁ፣ እነ ዶክተር ቤንጃሚን ዲሶመርን ጠቅሻለሁ፣ ሌሎችም እነ ዳንኤል አብራምስንም ጠቅሻለሁ ከሰማኸኝ ማለት ነው። እነሱንም ገብተህ search ማድረግ ከፈለግህ search አድርግ። እነ ዶክተር ቤንጃሚን ዲሶመር፣ ዳንኤል አብራምስ፣ እነ ሞሼ አይድል እነዚህ ሁሉ የክርስትና አስተምህሮ ላይ ያለው የስላሴ እሳቤ Judaism ላይ firmly root የሚያደርጉ የተናገሩ scholar ኦች ናቸው። ቅድም ምን አልኩ? እነ ለምሳሌ ሞሰስ ቤን ማይሞን ብዬ ጠቀስኩልህ። ካልሰማኸኝ አላውቅም። እንግዲህ ከታች ያላችሁ ከሰማችሁ እሺ። ሞሰስ ቤን ማይሞን maybe Spanish or French ነው። ዘሩም አይመዘዝም ሲጀመር፣ እንደ ዳንኤል ቦያሪን ከእስራኤል ዘር አይመዘዝም ዘሩ ማለት ነው ሲጀመር። ግን still በእስራኤል ውስጥ በጣም የሚከበር እንትን ነው፣ Jewish scholar ነው፣ በጣም የሚከበር ማለት ነው። ገብታችሁ መመልከት ይችላችሁ። ማይሞናይዴስ or ራምባም ብላችሁ ብትመለከቱ even የነሱ dollar bill ውስጥ ጭምር ያለ ነው ተጽፎ የተቀመጠ ማለት ነው። እና ይሄ ሞሰስ ቤን ማይሞን የሚባለው 13 የእስራኤላውያን የ faith rule ብሎ የእምነታቸው ሕግ ብሎ አስቀምጧል። ግን still አይሁዳዊ አይደለም፣ ይከተሉታል። 13 እሱ የጻፈውን ሕግ ይከተሉታል። 13 ሕግ ብሎ ወጥቶ ማለት ነው። So ወደ አይሁዳውያን ዘንድ ስንመጣ ይሄ ethnicity፣ አንዴ እባክህ አትግባ፣ ጣልቃ አትግባ ይምራን፣ አንዴ አስጨርሰኝ እባክህ።
አይ ሳይሆን፣ አይ አይደለም፣ ወላሂ follow up እንዳደረግህ ነው እያወራህ ያለው፣ ግራ ገባኝ። እኔ አንዴ ስለ ስፔን ታወራኛለህ፣ እኔ እያልኩህ ያለሁት እኮ brother
እንድታደርገኝ አስጨርሰኝ። Follow up እንድታደርገኝ አስጨርሰኝ።
እሱን ነገር እያወራህ ያለሁ መጀመሪያ ልወቀውና ከዛ ትቀጥላለህ።
እሺ፣ እያወራሁ ያለሁት ethnicity matter
ስለምን ታውቃለህ? እየተወራ ያለው ስለምን እንደሆነ
Ethnicity matter እንደሚያደርግ እየነገርኩ ነው። Simply ethnicity
እኔ ስለ ብቻ ነው የማወራው። ዘሩ ብቻ ሳይሆን brother፣ ዘሩ ብቻ ሳይሆን ግለሰቡ ራሱ የታሪክ ተመራማሪ ነው እያልኩ ያለሁት እኮ ወገናችን። አንድ ነው።
Jewish historian እና Jewish historian ማለት ምን ማለት ነው?
ከዛ ትቀጥላለህ።
Jewish historian ማለት ምን ማለት ነው? Jewish historian ማለት ምን ማለት ነው?
የ Jewish ን ታሪክ የሚያጠና ማለት ነው።
እኮ ምን ማለት ነው? ለምሳሌ ማይሞኒደስም Jewish historian ነበር። Jewish historian ለምሳሌ ሞሰስ ቤን ማይሞን Jewish historian ነበር።
ሀሳብን ጨርስ።
Directly ነው። No፣ አይ mic ን ክፈትና አንተም አይደለም።
አንድ surprise አለኝ brother። ሀሳብን ጨርስና ከዛ
አንተም mic ን ክፈት። Directly አውራኝ፣ directly አወራለሁ።
ቆይ ቆይ፣ አይደለም አይደለም። አሁን እኮ አውርተህ ጨርሰህ፣ አሁን ደግሞ ላወራ አንድ እድል ስጠኝ። Mute አድርገዋል
እኮ mic ን ክፈትና ጠይቀኝ። የፈለግከውን ጥያቄ ጠይቀኝ። ደቂቃ እያዝልንና የፈለግከውን ጥያቄ ጠይቀኝ፣ እኔ የፈለግኩትን ጥያቄ ልጠይቅህ።
ቆይ ቆይ፣ mute አድርገው። እሺ፣ እሺ፣ አንድ mute አድርገው። እሺ ቅዱሴ።
ጥያቄ እንድጠይቅ ነው ያልኩህ።
አመሰግናለሁ። በጣም ጥሩ ልጅ ነው ቅዱስ by the way። እሺ ቅዱስዬ ግን አንድ ያልገባ አንድ mute አድርገው እስኪ። አይ አንድ mute አድርገውና brother መረበሽማ የለብህም ተው እንጂ ቅዱስ፣ ቃል በቃል አይደል የምናወራው። ይሄ በተራ እኮ እያወራ ስለዚህ ጨርሰና ታወራለህ። እሺ ተባረክ። እሺ አሁን መጀመሪያ ቅዱስ የመሰለህ ሳላህ ጋር ስትወያዩ ማስረጃ ብለህ ዳንኤል የሚባልን ግለሰብ አመጣ። ዳንኤል እንደዚህ እንደዚህ ይላል ብለህ ስለ አይሁዳውያን የጠቀስከው አይሁዳውያን እንደዛ ብለው ያምናሉ ብለህ ማለት ነው። ግን ያው ሳላህ አሳይቷል። ደግሜ ወደ እሱ አልመለስም። የስላሴ የሚለው አስተምሮ እንኳን በአይሁዳዊ ሊኖር ይቅርና በጣም ዘግናኝ የሆነ by the way በጣም ብዙ ነገሮች ማሳየት እንችላለን። እሱን ተውትና የክርስቲያን ፈጠራ ክርስቲያኖች የፈጠሩት ብሎ አስቀምጧል መጽሐፋቸው ላይ። እሱን በኋላ እናየዋለን። ግን ወገናችን መሰለ ብሩክ፣ አንተ አይሁዳውያን ራሱ ስላሴን ያምናሉ ብለህ ያቀረብከው ማስረጃ በጣም ያስቃል። ለምን ሲባል ማስረጃ ብለህ ያመጣው ምንድነው PhD ያለው በምን ከተባለ በታሪክና እንዲሁም ደግሞ በ philosophy ቅድም ብለህ አንተ በዛ ዙሪያ እንትን አለው PhD ያለው። ሲጀመር ዘሩ ራሱ ከየት ነው ታውቃለህ? ኦሪጂኑ ከየት ነው ታውቃለህ? ቅዱስ ይሄን ንገረኝ። ኦሪጂኑ ከየት ነው?
ጥያቄና መልስ ነው። ጥያቄና መልስ እናድርገው። No ማለት እንስማማና ጥያቄና መልስ እናድርገው። እንስማማለን።
ይሄ ብቻ ከዛ ሲጀመር ውይይቱ እኮ እኔ ጋር አይደለም፣ አልጨርሰናል።
ጥያቄና መልስ
አሁን ስለ አንድ ግለሰብ አይደለም
No፣ አይ አይደለም እኮ ውይይታችን እኔና ከሳላ ከነበረ አንተ ነህ ጣልቃ
ውይይቱ ስለ አንድ ግለሰብ። አሁን አንድ ጥያቄ ልጠይቅህና ከዛ ውይይታችን ያልቃል።
Question and answer እናድርገው። እኔ እስማማለሁ። Question and answer እናድርገው። 5 5 ደቂቃ እያዝልንና question and answer።
ኧረ ቆይ መች ተወያየህ? እኔ ጋር እኮ አልተወያየህም brother፣ ረጋ በል እንጂ እኔ ጋር መች ተወያየህ? አሁን እኔ እያልኩ ያለሁት እኮ ሳላ ጋር ስትወያይ ያቀረብከው ማስረጃ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ብቻ ልጠይቅህ።
ኢምራን ልጁን አስወራው እንዴ ስነ ስርዓት ይያዝና ከአንተ
Question and answer የሚፈልግ ከሆነ question and answer ማውራት እንችላለን።
እኮ ማለት ቆይ እሺ፣ አንድ ቅዱስ አንድ ጥያቄ ልጠይቅህ። ኦሪጂኑ ምንድን ነው የግለሰቡ ታውቃለህ?
ጥያቄ የምትጠይቀኝ ከሆነ እኔም ጥያቄ እጠይቅሃለሁ። እንስማማለን።
ትጠይቀኛለህ፣ ኦሪጂኑ ከየት ነው?
Question and answer።
ኦሪጂኑ ከየት ነው?
Question and answer እኮ እንስማማለን፣ እንቀጥላለን።
አዎ ችግር ትጠይቀኛለህ። አሁን ባነሳሁት ሙግት ላይ ትጠይቀኛለህ፣ ችግር የለውም። እሺ ችግር ናት። አሁን ይሄ ብቻ መልስልኝ። ኦሪጂኑ የት ነው የግለሰቡ?
ኦሪጂኑ በምን በዘር ነው ወይስ በውልደት?
ዘሩ ሳይሆን እምነቱ፣ የእምነት አሁን ምሳሌ አንተ origin ምንድን ነው ሲባል የክርስትና ቤተሰቦች ክርስቲያን ናቸው አይደለ? የእሱ ምንድን ናቸው?
ስለ ራሷ ላይ ጠይቀኝ። ራሱ ከሆነ ራሱን identify የሚያደርገው እንደ rabbi ራሱን እንደ rabbi ነው identify የሚያደርገው።
ግለሰቡ ምንድን ናቸው?
ራሱን እንደ rabbi ነው identify የሚያደርገው።
እኔ ስለ እሷ ላይ የማወራህ brother፣ ስለ እሷ ስለ እሱ ሳይሆን ዘሩ የቤተሰቦቹ ዘር ምንድን ነው?
እና ስለማን ነው? እኮ ዘሩ ማለት ምን ማለት ነው? የተወለደበት እኮ ምንድን ነው? ግልጽ አድርገው።
አንዴ አዳምጠኝ፣ አንዴ አዳምጠኝ።
የተወለደበት
እሺ brother፣ አንዴ አዳምጠኝ። አሁን ምሳሌ አንተ አለህ አይደለ? አንተ ቤተሰቦች ምንድን ናቸው?
ቤተሰቦቼ ክርስቲያን ናቸው።
በቃ የእሱ ምንድን ናቸው ቤተሰቦቹ?
አላውቅም።
በቃ ይሄን አጥንተሃል። እሺ አመሰግናለሁ። አሁን ጠይቀኝ አንተ።
ምን እስቲ pointless ነገር እኮ ነው ያደረገው።
ይሄን አጥንተሃል።
ስለሱ ቤተሰቦች ምን አገባን?
Pointless ሳይሆን brother፣ ማስረጃ ብለህ ያመጣኸው ግለሰብ እንኳን ወደ አይሁድ ሊጠጋ ይቅርና brother አንድ historian ብቻ እንደሆነ ተመለከትን ማለት ነው።
እንደው
በዚህ ዘጋ ነው። አሁን ጠይቀኝ ደግሞ አንተ።
እሺ፣ mute እንዳታደርግ እናወራ።
አሁን ጠይቀኝ፣ ተረኛ ጠይቀኝ አንተ።
በቃ thank you፣ በጣም ጥሩ። ሰውየው ምንድን ነው ራሱን ለምን identify የሚያደርገው? አይሁድ ነኝ ብሎ identify የሚያደርገው ወይስ ምንድን ነው እምነቱ?
እሱ ምንድነው ከተባለ አንድ innovation አለው ወይም ደግሞ researcher ነው።
እምነቱ ነው አልጠየኩም። እምነቱ ስራውን አልጠየኩም።
ማስረጃ አለኝ። ማስረጃ አንድ አዳምጠኝ። ማስረጃ አለኝ። የሚሰራው በምንድነው ከተባለ አንድ አዳምጠኝ።
እምነቱ ስራውን አልጠየኩም። እምነቱ ስራውን አልጠየኩም።
የሚሰራው በምንድነው ከተባለ Christianity ና አይ አዳምጠኝ አንዴ።
ኧረ ጌታ ኢየሱስ፣ ኧረ ጌታ አልጠየኩህም፣ አልጠየኩም።
እሺ፣ ጥያቄ
እምነቱ ምንድን ነው? እምነቱ ምንድን ነው?
እምነቱ ስለ እምነቱ አይደለም የፈለገው ጥያቄያችን ስለ እምነቱ አይደለም።
የኔ ጥያቄ ነው እሱ የኔ ጥያቄ። አንተ ስለ ቤተሰቡ ጠየቀኝ፣ ስለ እሱ ጠየቅኩህ።
እምነቱ ምን እንደሆነ አላውቅም።
እምነቱ ምንድን ነው?
አላውቅም።
በጣም ጎበዝ። አጥንተና አጥንተና አጥንተና
Pointless አሁን point ሰራ እዚህ ጋር አልሰራህም። ግን እዚህ ጋር ገራሚ ነገር መሰለህ ቅዱስዬ፣ ግለሰቡ ምንድን ነው ከተባለ አንድ
አጥንተና አይ አጥንተና
በቃ አይ
researcher ነው።
Rabbinical
Research የሚሰራው በምንድን ነው ከተባለ በ Christianity እና በ Judaism ላይ አንድ mute አድርገው።
አልቋል። በቃ አጥንታችሁ ምቱ በቃ።
ሌላ ሰው መጥቶልሃል። ኧረ ዛሬ ሌላ ሰው መጥቶልሃል። ቆይ mute አድርገው በተራሽ። ይሄ እዚህ ጋር ይታያል።
በቃ
አይ አዎ፣ አይ ኢምራን ሌላ ሰው መጥቶልሃል ሳይሆን
እዚህ ጋር ይታያል። ቆይ ግለሰቡ ይሄ ነው። ቆይ mute አድርገው። ቆይ አንተ ተራህን ጠብቅ። Mute አድርግ። እሺ brother።
አይዞህ ተረጋጋና፣ አይ አጥንተና አልከው አይደለ?
ይሄ ነው አይደለ ቅዱስ? ኧረ ቆይ mute አድርግ።
በቃ አንተም አጥንተና አለቀ እኮ ምንድን ነው?
በቃ አጥንተን እንገናኛለን።
እሺ mute እሺ mute አድርግ brother።
እሺ እሺ
እሺ አንተ
አጥና እንጂ ኢምራን፣ ለማጥናት በጣም የሚያስቸግር ሰው።
እሺ mute አድርግ። እሺ mute አድርግ። Mute አድርግ። አይ ሊያስመልጥ እኮ ነው ቤት mute አድርገው፣ አያመልጥም።
እሺ
Mute አድርገው። እሺ ቅዱስ ተባረክ። ይሄ ዮሐንስ ተባረክ።
ኧረ ቀጥል እስኪ እምነቱን ነው የተጠየቀው፣ አምጣ፣ ችግር የለውም ካለ እስኪ Mute አድርገው አትበል፣ አምጣ ማስረጃ ይዞ።
Mute አድርገው። Mute Mute አድርገው። አይ mute አድርገው። በቃ mute አድርገው። በቃ mute አድርገው። እሺ brother በቃ ተባረክ። አሁን ጎበዝ ነህ። እሺ አሁን አንብብልኝ ቅዱስ አንብብልኝ።
ምኑን ላንብብ? ላይ ነበብ
ሙሉ እዚህ ጋር ያለው ምን እንደሆነ አንብብልኝ። Innovation of Christianity።
አርቀው፣ invention of አርቀው አርቀው invention of እሺ።
ቆይ እሺ ይታያል። አሁን ካሜራ ምን ማድረግ አልችልም።
ትንሽ ትንሽ አርቀው፣ ትንሽ አርቀው። Invention ብሎ ይታይ፣ invention of Christianity and Judaism።
እሺ ዲያስፖራ ቀጥል አንብበው።
The Bible, the Babylonian Talmud።
እሺ ትርጉሙ ምንድን ነው?
Invention of Christianity የክርስትናና የአይሁዳዊነት አመሰራረት።
በቃ አመሰግናለሁ። ስለዚህ ሰውየው ስለምንድን ነው የሚያጠናው?
ምንድን ምንድን ነው point ኡ ምንድን ነው?
ሰውየው?
ረብ እኔ አይ just ስለ ክርስትናና ስለ አይሁዳዊነት ስለ ሁለቱ አመሰራረት ነው የሚያጠናው።
ሰውየው ስለምንድን ነው የሚያጠናው? መልስልኝ። ሰውየው ስለምንድን ነው የሚያጠናው? ስለ አይሁዳዊነት ስለምንድን ነው የሚያጠናው?
ስለ ክርስትና አመሰራረት ነው የሚያጠናው።
ተባረክ። አመሰግናለሁ። ይሄ ነው point።
እሺ፣ ችግር የለም።
ስለዚህ አንድ historian በራሱ የሚያጠና ግለሰብ ነው እንጂ አንተ እንዳልከው የሆነ የአይሁድ ሊሆን አይችልም።
እሺ፣ ጎበዝ። አንድ በጣም ጥሩ። ኧረ ችግር የለውም። ቆይ ልጠይቅህ፣ እኔም ልጠይቅህ ልመለስ።
እሺ
አሁንም የቅድሙ ጥያቄ ላይ ሰውየው አሁን ልድገምልህ፣ ራሱን እንደምንድን ነው identify የሚያደርገው?
ጠይቀኝ።
ምንድን ነው? ሙስሊም ነው? ክርስቲያን ነው? አይሁድ ነው?
እኛ ስለሱ አልጠይቅም።
ወይ እምነት የለሽ ነው?
እሱን አላውቅም። እኔ ስለሱ አላወራሁም።
እኔ ጠየቅኩ፣ አንተ ጠየቅከኝ አላልኩም እኮ፣ እኔ ጠየቅኩ።
Point አይደለም።
አንተ ጠየቅከኝ አላልኩም፣ እኔ ጠየቅኩ።
Point አይደለም እሱ። መለስኩልህ እኮ brother፣ መለስኩልህ።
እኔ ጠየቅኩ።
ስለ እንትኑ ምንም አያገባኝም ብዬሃለሁ። ለምን አንተ ማስረጃ ብለህ ያመጣኸው ግለሰብ አንድ
ስለ ቤተሰቡ አግብቶ ስለ እሱ ነው የማያገባ? ስለ ቤተሰቡ እኮ አግብቶ ጠይቀኸኛል።
ስለ ቤተሰቦቹ ክርስቲያን እንደሆነ ላሳይህ ፈልጌ ነው brother።
እንዴ?
ሲጀመር origin ራሱ ክርስቲያን እንደሆነ ላሳይህ ነው brother።
እሺ እሱ ምንድን ነው? እሺ እኔ ጠየቅኩ፣ እሱ ምንድን ነው ታውቃለህ?
የእሱን አንተ ንገረኝ፣ እኔ አላውቀውም። እኔ አላውቀውም፣ አንተ ንገረኝ።
በቃ እኮ ከሆነ ምን አልኩኝ? ካላወቅህ አጥንተና የቤተሰቡን አውቀህ የእሱን አለማወቅ actually ቢያስገርምም
አንተም አጥንተና እንደዛ ከሆነ አንተም ያመጣኸው ማስረጃ አንድ የታሪክ ተመራማሪ እንደሆነ አጥንተና። እሺ brother።
ችግር የለም። አንድ የታሪክ ተመራማሪ አይደለም። Actually አይሁዳዊ ችግር የለም።
ስለዚህ ሁለታችንም አጥንተን እንመጣለን ማለት አንተም መጀመሪያ ማስረጃ ብለህ ያመጣኸው መጀመሪያ ማስረጃ ብለህ ያመጣኸው ግለሰብ አንድ ተራ የታሪክ ተመራማሪ እንደሆነ እሱን አጥንተና ይሄ ደግሞ የእሱን ግለሰብ እምነት አጥንቼ እመጣለሁ።
ምንም ማስረጃ ላይ አይሁዳዊ እንደሆነ መጽሐፉን ጠቅሼ ማስረጃ እሰጥሃለሁ። ቆይ ቆይ ቆይ
እሺ brother ተስማማን?
እሺ እኔ actually እኔ የማጠናው የእሱን ቤተሰቦች እምነት ነው። ምንም የእንትኑ point ራሱ ያልሆነው ነገር ማለት ነው። አንተ አጥንተህ የምትመጣ ግን ግለሰቡ ምን እንደሆነ
ቤተሰቦቹ ሳይሆን ሰውየው ራሱ origin ኡ ምን እንደሆነ አጥንተና። እሺ
እሺ አጥንቼ እመጣለሁ። ችግር የለውም።
ሌላ ጊዜ ደግሞ ቅዱስ ማስረጃ ስታመጣ ማስረጃ ስታመጣ ማለት ነው ልንገርህ፣ ቆይ አንድ ማስረጃ ስታመጣ ከቻልክ እንደው አሁን ያለ እንኳን scholar ቢሆን አንድ አይሁዳዊያን እንደ scholar የሚቀበሉት መሆኑን አሳይተህ፣ ሁለተኛ ደግሞ brother ተአማኝ እንደሆነ አሳይተህ፣ እሺ brother፣ እንጂ ዝም ብለህ ስላገኘ ብቻ አይደለም ማንበብ ያለብህ።
እንቀጥል። አሁንም ላይ አይሁዳዊነት አይሁዳውያን
እሺ።